አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? እንግዲህ የሀጫሉ ሁንዴሳ ወይም የኦሮሞ አክቲቪስት ሙዚቀኛ ነው እና በሱ መገደል እጅግ በጣም አሳዛኝ ነው። የአንድ ሰው መሞት ብቻ አይደለም እዚህ ጋር የምንመለከተው፣ እሱ ክርስቲያን ስለሆነ አይደለም የምንመለከተው። ነገር ግን አገራችን ወዴት እየሄደች ነው? ሰውን የገደለ ሰው እስር ቤት እንኳን ሳያገኝ እየተቀመጠ ነው ያለው። ነገ እኮ ትልልቅ ሰዎች ሀገራቸው የሚጠቅም ወይ በባለሀብት በሀብታቸው እንዳይጠቀሙ የሚፈራበት አገር እየሆነ ነው ማለት ነው። ስለዚህ መንግስት ለምንድን ነው የእስልምናን ሕግ የማይከተለው? እስልምና እኮ አላህ ሱብሓነሁ ወተዓላ የገደለ ሰው ቂሳስ ማለት ነው፣ የገደለ ሰው እንዲገደል፣ ምክንያቱም ለሰዎች መማሪያ ነው ማለት ነው። ዛሬ ሁንዴሳን የገደለ ሰው ነገ ለህዝብ ቀርቦ አንገቱ ቢቆረጥ ከነገ በኋላ ማንንም ማንም አይገልም ነበረ፣ መመሪያ ነው። ነገር ግን ትናንትና የተገደሉት ሰዎች ትልልቅ ባለስልጣናቶች የነሱ ምንም አይነት እርምጃ ሳይወሰድላቸው በመቅረቱ ሁንዴሳ ያለመገደል ምን ዋስትና አለ? እነዛ ሰዎች ገዳዮች ምንድን ነው የሚያስፈራቸው? የሚፈሩትን ነገር የለም ማለት ነው። ስለዚህ አሁንም መንግስት ምናልባት የሙስሊምን ወይም የእስልምናን ህግ አልከተልም ብሎ ከሆነ ተሳስቷል። ጠይብ፣ ከዚህ ውጭ ለብዙ አመታት ሰው እየተገደለ እስካሁን ድረስ ተቀምጧል ማለት ነው። እስኪ መንግስት ይመንና ይችን አንድ ተግባር ብቻ ይተግብር። እስኪ የገደለ ሰው ይገደል። በአንድ አመት ውስጥ ምን አክል ለውጥ እንደሚመጣ መንግስት ራሱ ያውቃል ማለት ነው። የገደለ ሰው ይገደል በህዝብ ፊት ማለት ነው። እሱ ገዳይ ለአንድ ህይወት የማያዝን ሰው ራሱ የገደለ ማለት ነው። እንዴት ነው ለገዳይ ቋሚዎች የሚያስቡለት? ለምንድን ነው የሚያታስብለት? ሰውን ገድሎ። ስለዚህ ይሄ ሰው መገደል አለበት። በምንችለው አቅም ሁሉን ሙስሊምም ክርስቲያንም ሳይል ይህንን ነገር መናገር አለብን፣ ለማንኛውም ሰው ማለት ነው። መንግስት አቅል አድርጎ አስቦበት ይህንን ህግ መፈጸም አለበት። የሰረቀ ሰው እጁ ይቆረጥ። ለምንድን ነው? እነዛ ሰዎች እኮ ብዙ ሌባዎች አሉ ከስር፣ እነሱ እንዲማሩበት ትምህርት ይሆናል ማለት እኮ ነው። ነገር ግን የሰረቀ ሰው አንድ ዓመት እስር ቤት ተቀመጠ፣ 2 ዓመት ተቀመጠ፣ ሲወጣ ጫንቃውን ሞልቶ ይወጣል። እንዲሁም ለስርቆት የሚፈራ ሰው ሆኖ ያ ሰው ከእስር ቤት ተወጣ በኋላ ጀግና ነው የሚወጣለት ስሙ ጀግና ነው የሚፈራ አይነት። ነገር ግን እሱ እንዲዋረድ ነው ያኮ እጁ የሚቆረጠው። እጁ ተቆርጦ ያየው ሰው ሁሉ ሌብነቱን እንዲያውቅና ለእኔ መመሪያ እንዲሆን ነው። እያንዳንዱ ሰው ብሰርቅ እኮ እኔም ነገ እንደዚህ ሆናለሁ የሚል ነበር መሆን ያለበት። ስለዚህ ዓላማው በጣም እየተሳሳተ ነው ያለው። መንግስት ለምንድን ነው ይህንን ተፈኩር የማያደርገው የማያስተነትነው? አገራችን እንድታደግ ብዙ ነገር እያደረገ ነው ይባላል ማለት ነው። ነገር ግን ሰው ህይወት ገንዘብ ከህይወት ይበልጣል። አገር ማደግ እኮ ያለ ሰው አይሆንም። ህይወታቸውን እያጡበት ለምንድን ነው አስፋልት ስራ ምናምን ነገር የሚሰራ ባለው? ይሄ በፍጹም የሚሆን ነገር አይደለም ማለት ነው። ስለዚህ መንግስት የሙስሊምን የእስልምናን ህግ አንዲትን እንኳን እንዲፈጽምልን መጮህ አለብን። ክርስቲያንም ሙስሊምም የገደለ ሰው ይገደል፣ የቆረጠ ሰው ይቆረጥ። በቃ ህፃን ልጅ የደፈረ ሰው ሞሽ ህፃን ትልልቅም ቢሆንም ያለ ሚስቱ የደፈረ ሰው የተገኘ እሱም ላይ ትልቅ እርምጃ እንዲወሰድበት ሁላችን መጮህ አለበት። አባት ልጁን ደፍሮ 9 ዓመት እስር ቤት ና ተቀለብ ሙሽራ ነህ እኮ ነው የተባለው። ምን አይነት መንግስት ነው? እና ሀጫሉ ሁንዴሳ እጅግ የሚያሳዝን ነው። ወደፊትም ነገ የሚገደሉ ሰዎች እንደሚኖሩ ነው ውስጣችን የሚጠራጠረው ማንኛውም ሰው። እንግዲህ ሀገራችንን አላህ ሰላም ያደርግልን። ሁላችንም በያለንበት እሱ ይጠብቀን። ሰላም አለይኩም ወረሕመቱላሂ ወበረካቱ።